የፌዴሬሽን ምክር ቤት አምስተኛ ዓመት የፓርላማ ዘመን ሁለተኛ መደበኛ ስብሰባውን ዛሬ እያካሄደ ይገኛል። ምክር ቤቱ በአምስተኛው የፓርላማ ዘመን በስድስተኛ የስራ ዓመቱ በጥናት ላይ የተመሰረቱ የአሰራር ስርዓቶችን ዘርግቼ የሕዝቦች እኩልነትና ፍትሐዊ ተጠቃሚነትን ለማስፈን ሰርቻለሁ ብለዋል። እንዲሁም አብሮ የማደግን አስተሳሰብ በማዳበር የሕዝቦችን ኢኮኖሚያዊ እድገትና ዲሞክራሲያዊ አንድነት የሚያጎለብቱ ተግባራትን ማከናወኔ ይታወቅልኝ ማለቱን ኢዜአ ዘግቧል። ምክር ቤቱ በዚህ ሁለተኛ መደበኛ ስብሰባው በተለያዩ አጀንዳዎች ላይ ተወያይቶ ተጨማሪ አቅጣጫዎችን በማስቀመጥ አዳዲስ ውሳኔዎችን እንደሚያሳልፍም ይጠበቃል። ስለ ታላቁ ኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት የግንዛቤ ማስጨበጫና የገቢ ማሰባሰቢያ ዘመቻ ዛሬ በአገር እንግሊዝ ለንደን ከተማ ይጀመራል ተብሏል። ይኸው ለ2 ወራት ይቆያል የተባለለት ዘመቻው የሲቪክ ማህበረሰብ ድርጅቶች ለንደን ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር ያዘጋጁት እንደሆነ ተገልጾ ግድቡ በስኬት እንዲጠናቀቅ የገንዘብ ድጋፍ ማሰባሰብን ዓላማ ማድረጉም ተመልክቷል። ከዚህ በተጨማሪም በግድቡ ዙሪያ ለሚሰሩ ዜጎች የሞራልና የስነ ልቦና ድጋፍ የሚደረግና እውቅና መስጠትን ታሳቢ እንዳደረገ እንዲሁም ደግሞ ስለ ታላቁ የኢትዮጵያ ህዳሴ ግድብ የተዛቡ መረጃዎችን ለማረምና ስለ ግድቡ ጠቀሜታዎች የማሳወቅ ስራም የሚሰራበት ነው መባሉን ጠቅሶ የዘገበው ኢዜአ ነው። ሶስተኛው ዙር የአረንጓዴ አሻራ ዘመቻ በአማራ ክልል በደብረ ማርቆስ ከተማ በይፋ ተጀምሯል። በዚሁ በደብረ ማርቆስ ከተማ አገር በቀል የፍራፍሬ ችግኞችን በመትከል በተጀመረው መርሃ ግብርም በአጠቃላይ በክልሉ በሶስተኛው የአረንጓዴ አሻራ መርሃ ግብር ከ1.8 ቢሊዮን በላይ ችግኞች ይተከላሉ የተባለ ሲሆን በዚህም ወይራ፣ ዋንዛ፣ ዝግባ፣ አቮካዶ፣ ቡናና ማንጎን የመሳሰሉ ችግኞች እንደሚተከሉም ተገልጿል። በክልሉ በሐምሌ ወር መጀመሪያ ላይ በአንድ ቀን የአረንጓዴ አሻራ መርሃ ግብር መላውን የክልሉን ሕዝብ በማሳተፍ 247 ሚሊዮን ችግኞችን ለመትከል መታሰቡም ነው የተነገረው። ለችግኝ ተከሉ አስፈላጊው የቦታ መረጣና ችግኝ ዝግጅት መደረጉን እንዲሁም ደግሞ ለጎረቤት ሀገራት የሚሰጡ ችግኞችን መዘጋጀታቸውን ክልሉ በማስጀመሪያ መርሃ ግብሩ ላይ አስታውቋል። ዘገባው የፕሬስ ድርጅት ነው። የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ከእንጦጦ አብዘርቫቶሪ ማዕከል በተጨማሪ የአቡነ ዮሴፍን ተራራ ጨምሮ ሌሎችም የአብዘርቫቶሪ ማዕከሎችን ለመገንባት እየሰራው ነው ብለዋል። ኢንስቲትዩቱ ይህንን ያለው በኢትዮጵያ የስፔስ ሳይንስን ለማሳደግ ያለመ ውይይት ከልዩ ልዩ ዩኒቨርሲቲዎች ከተውጣጡ የዘርፉ ተዋናዮች ጋር ባደረገበት ወቅት ሲሆን እንደ የአቡነ ዮሴፍ ተራራን የመሰሉ ለስፔስ ሳይንስ ምርምር የተመቹ ቦታዎችን ለማግኘት በመላ ሀገሪቱ 57 ስፍራዎች ተመርጠው ጥናት እየተካሄደ ነው ብሏል። በተለይ በላሊበላ site የሚገኘውን የአቡነ ዮሴፍ ተራራን በኢንስቲትዩቱ በተጨማሪም የባህር ዳር፣ የመቀሌ፣ የጎንደርና የወልዲያ ዩኒቨርሲቲዎች በተለይ በላሊበላ site ስር የሚገኘውን የአቡነ ዮሴፍ ተራራን የአብዘርቫቶሪ ማዕከል በማድረግ በጋራ እየሰሩ ነው ተብሏል። ይህ የአቡነ ዮሴፍ ተራራ ለስፔስ ሳይንስ ጥናት በዓለም ደረጃ አመቺ ከሚባሉት ቀዳሚው ስፍራ ስለመሆኑም በዚሁ መድረክ ላይ ሲነገር ሰምተናል። በቅርቡ በኮቪድ-19 ምክንያት ሕይወቷን ላጣችው ለኒያ ፋውንዴሽን መስራች ለወይዘሮ ዘሚ የኑስ የመታሰቢያ ፕሮግራም ትላንት ምሽት ተደርጓል። ዘሚ የኑስ ላለፉት 20 ዓመታት በኦቲዝምና ተዛማጅ የአእምሮ እድገት ውስንነት ያለባቸውን ሕጻናት በጆይ ኦቲዝም ማዕከል አማካኝነት ስትረዳ የቆየች በጎ ኢትዮጵያዊት እንስት ነበረች። በተጨማሪም የጆይ ኦቲዝም የልህቀት ማዕከል ግንባታን በማስገንባት ላይ የነበረች ሲሆን በርካታ ጅምር ስራዎቿን ጥላ በኮሮና ቫይረስ ምክንያት ከዚህ ዓለም ከሳምንታት በፊት መለየቷ ይታወሳል። ታዲያ ወዳጅ ዘመዶቿ፣ ከተለያዩ ሚኒስቴር መስሪያ ቤቶች የተገኙ ሚኒስትሮች፣ የሃይማኖት አባቶች እንዲሁም ደግሞ የጆይ ኦቲዝም ማዕከል ቤተሰቦች በተገኙበት ለዘሚ የመታሰቢያ ስነ ስርዓት የተደረገ ሲሆን በስነ ስርዓቱም ዘሚ የጀመረቻቸው ስራዎች እንዲሳኩ ሁሉም የሚመለከተው አካላት በያገባኛል ስሜት ድጋፍ እንዲያደርግ ጠይቋል። እንዲሁም የአዲስ አበባ ከተማ አስተዳደርን ጨምሮ በፕሮግራሙ የተገኙ ሚኒስቴር መስሪያ ቤቶች ለኒያ ፋውንዴሽን አስፈላጊውን ሁሉ ድጋፍ ለማድረግ ቃል መግባታቸውንም ሰምተናል። በአማራ ክልል በደብረ ማርቆስ ከተማ ከ5.2 ቢሊዮን ብር በላይ በሆነ ወጪ የተገነባው WA የምግብ ዘይት ኮምፕሌክስ ዛሬ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተመርቋል። በ WA ኢንቨስትመንት ግሩፕ የተቋቋመው የምግብ ዘይት ፋብሪካ ከ1500 በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩም ተነግሯል። ፋብሪካው በሙሉ አቅሙ ማምረት ሲጀምር በቀን ከ1.3 ሚሊዮን ሊትር በላይ ዘይት ማምረት እንደሚችልም ተነግሯል።
በተመሳሳይ ግንባታው ለ8 ዓመታት ተጓቶ የነበረው የጣና በለስ ቁጥር 1 ስኳር ፋብሪካ የግንባታ ስራው ተጠናቆ መመረቁ ተነግሯል። ፋብሪካው ለስኳር ግዢ የወጣ የነበረውን የውጭ ምንዛሬ በማስቀረት ዘርፈ ብዙ ጥቅም የሚያስገኝ መሆኑ የተገለጸ ሲሆን ከስኳር ምርቱ ባሻገርም ለኢታኖል፣ ሳኒታይዘር፣ ለእንስሳት መኖና ለሌሎች ምርቶች ግብአትን የሚያቀርብ መሆኑም ተነግሯል። በሙከራ ደረጃ በቀን 6000 ኩንታል ስኳር በማምረት ስራውን የጀመረው ፋብሪካው በመጪው ታህሳስ ወር ምርቱን በእጥፍ እንደሚያሳድግና ይህም ፋብሪካው በዓመት እስከ 2.6 ሚሊዮን ኩንታል ስኳር በማምረት አሁን እየተፈጠረ ያለውን የስኳር እጥረት ለመፍታት የላቀ አስተዋጽኦ ያበረክታል ተብሏል። ፋብሪካው ከስኳር ምርቱ ባሻገር 45 ሜጋዋት የኤሌክትሪክ ኃይል በማመንጨት ለራሱና ለአካባቢው ማህበረሰብ አገልግሎት እንደሚሰጥ እንዲሁም ከዚህ የሚተርፈውን 20 ሜጋዋት ኃይል ለብሔራዊ የኃይል ቋት ይልካል ተብሏል።